ለመጀመሪያ ጊዜ from the beginning Prophet ሮቢ church መጣ። የዛሬ 13 አካባቢ፣ የዛሬ 13 ዓመት አካባቢ፣ እኔ ገና ከዘፈን ዓለም ምናምን እንደመጣው አካባቢ ነው። በአመፅ ምናምን አካባቢ ያለበት season ነው። ትዝ ይለኛል። እኔ ዘምሬ ከወረድኩ በኋላ የሚገርም ነው። ሮቢን አላቀውም። ከዛ በፊት ሮቢን አላቀውም። አደገኛ ጸሎት ጸልየልኝ። በጣም ትልልቅ ከሚባሉ አገልጋዩ መካከል ያለው አለኝ። እየሰማችሁኝ ነው? መናገር ስላለብኝ ነው። በጣም ትልልቅ ከሚባሉ አገልጋዮች መካከል ያለው አለኝ። በጣም ትልልቅ መድረኮችን ጌታ ይሰጣል። በጣም ትልልቅ መዝሙሮችን ባንተ እግዚአብሔር ያወጣል አለ። እየሰማችሁኝ ነው ማወራችሁን? እግዚአብሔር ያንን ነገር ከተናገረኝ ከ3 ዓመት በኋላ እንደዚሁ ቄስ በሊና ሳርጋ ጌጃ ቃለ ሕይወት ያንን ነገር ደገሙ። ያንን በተናገረኝ በስንተኛው ዓመት፣ 2007 አካባቢ፣ የዛሬ 11 ዓመት፣ 10 ዓመት፣ 11 ዓመት፣ አሁን 2007፣ አሁን 2010፣ 11 ዓመት፣ የዛሬ 11 ዓመት ቁጥር 1 መዝሙሬን በሰራሁበት season ሰላሜ ነህ ጌታ የሚል መዝሙር ያስታውሷል። እሱ እነ ጃለተማኮ እነ ሲያመኔራ ምናምን የወጡት መዝሙሮቼ እሱ ከተናገረኝ በኋላ ነው። በጣም የሚገርማችሁ 2014 አካባቢ አስታውሳለሁ። ከሮቢ ጋራ ሰሚት አጥቢያ ላይ እያገለገልን ሳለን አንድ መልእክት ተናገረኝ። ምን አለኝ? አሁን የምትወጣበት season ነው አለኝ። እየሰማችሁ ነው። ከሀገር የምትወጣበት season፣ ቪዛዎች የሚመቱበት season ነው አለኝ። አስታውሳለሁኝ። ዱባይ ለመጀመሪያ ጊዜ ተመታና ሄድኩኝ። ከዛ ጅቡቲ ሄድኩኝ። እንደገና ዱባይ ደገምኩኝ። ኬንያ ሄድኩኝ። የሚገርማችሁ Europe የዛሬ 2 ወር 3 ወር አይደለ ቲጂ፣ የዛሬ 3 ወር 2 ወር ደርሼ መጣሁኝ። ፍጥጥ ፍዝዝ ነው እንደ የምትሉት። እግዚአብሔር የተናገረውን ነገር አድርጓል ሲባል መገልበጥ አለብን። ኢየሱስ ጌታ ነው። እና ሮቢ ላይ ያለውን ጸጋ 100% ኢትዮጵያ ላይ ብቻ የምቀበለው እኔ ነኝ። ኢየሱስ ጌታ ነው። From the beginning ሮቢ ቀጠናው ላይ በሚያገለግልበትም season፣ እየዞረ በሚያገለግልበትም season prophet ነው ለእኔ ብዬ የተቀበልኩት እኔ ብቻ ነኝ። ለእኔ ነው እያልኳቸው ያለው prophet ነው። በቃ በግሌ ተነብይብኛል፣ ይሳካል። ከዛ ምን አልኩት፣ አማከርኩት። ሮቢ አሬ ነገር እባክህ እኔ ይቅርብኝ፣ እኔ ስዘፍንም በፊት እንደዚህ አይነት ነገር አላስ ዝም በል፣ ከፊት ለፊቴ በዚህ week የሚመታ ነገር አለ አለኝ። አስታውሳለሁ። Company ምናምን የሚሰሩ ጠሩኝ። ዱባይ ይዘን ልንሄድ እንፈልጋለን አሉ። እንደተመታልኝ ነው ደውዬ የነገርኩት ለሱ። Weekly እኮ ነው። በዛ አስታውሳለሁ። ማክሰኞ ቀን or ሐሙስ ቀን ነበረ እዛኛው አጥቢያ ሐሙስ ቀን ነበር። ሐሙስ ቀን ተናገረ። ዓርብ ዕለት ነው። ዓርብ ዕለት ዳኒ ደወለ። የፓስፖርትን ላክልኝ አለ። ላኩለት። ቪዛ ምናምን ተሰርቶ መጣ። ተመታ። ሄድኩኝ። ምንድን ነው የፈጠነ ማለት ነው። ይሄ የቸኮለ ገባ ወጣ የሚባለው ዱለት ይሄ ነው። አልገባችሁም? እዚህ ሰፈር እንዴት ነው? አስቁም ወይ የሆነ ነገር። ዛሬ ምን እያልኳችሁ መስላችሁ? በዛ መንፈስ ነው። በዛ መንፈስ እየሰማችሁ ነው። አምና 2016 Europe ከመሄደ በፊት እዩዋ ስትከፋ የሚል ከሆነ ቪዛዬ ገና አልተመታም። ያኔ አባቴ ፊት እንዲህ ስሆን የሚለውን መዝሙር የዘመርኩት እዛ ነው። እየሰማኝ ነው። አሁን እዘምራለሁ። በምዘምርበት season እኔ እዚህ church impart ያደረኩትን መንፈስ እናንተ ጋርም impart አደርጋለሁ። ስለዚህ በዚህ መንፈስ እንድታመልኩ ፈልጋለሁ። ቪዛ ለምትፈልጉ ሊሆን ይችላል፣ ቤት ለምትፈልጉ፣ እኔ ተንብዮብኛል። ቤት ይሰጣል ብሎ ቤት ሰጥቶኛል ጌታ በሱ በኩል። እውነቴን ነው የምላችሁ። አሁን ብዙ ሰዎች እንትና ትሎ ስለ አልበም ያወራኝ እሱ ነው። አልበም ታወጣለህ ብሎ ሲያወራኝ ገና ድሮ ነው። አልበም በጌታ ፊት ነው ማወራችሁ። ሙሉን አልበም ቁጥር 1 ጨርሼ ቁጭ አድርጌው ከ9 ዓመት በኋላ ነው አሁን የምለቀው። ይሄንን የተናገረው የዛሬ ስንት ዓመት ነው ሮቢ? እንግዲህ 2005 4 አካባቢ ነው መጥቶ የተነበየው church። እየነገርኳችሁ ያለሁት ምንድን ነው? ስትዘምሩ ወይ መገልበጥ አለባችሁ፣ ወይ ማልቀስ አለባችሁ፣ ወይ መንፈራፈር አለባችሁ። በቃ የሆነ ያን ጊዜ ካሜራ የለም ምን የለም፣ ጠራኝ አስታውሳ። በጣም ያን ጊዜ እኮ እንትን ነኝ ራሱ እወዛወዛለሁ ቅጥነቴ ራሱ ጠርቶኝ ነው ጃላረስ አለ ላይ ነኝ እኔ እዛ ነካኝ። የሆነ ነገር ነው የሆንኩት። አልተነበየብኝም። እውነቱን ነው። ማንም ሰው from the beginning በያው አምላኬ ፊት መመስከር ስላለብኝ ነው። From the beginning ገነት church መጣ፣ ተነበየብኝ፣ ወጣው ወጣው። ስለዚህ እዚህ church የሚዘገይ ትንቢት የለም፣ የሚፈጥን ነው ነው ገባ ወጣ ነው። በቃ ፈጣን። ኢየሱስ ጌታ ነው።